ትንቢተ ሆሴዕ ምዕራፍ 8። መለከትን ወደ አፍህ አቅርብ፣ ቃል ኪዳኔን ተላልፈዋልና በሕጌም ላይ ዐምፀዋልና በእግዚአብሔር ቤት ላይ እንደ ንስር ይመጣል። እነርሱም አምላኬ ሆይ፣ እኛ እስራኤል አወቅንህ ብለው ወደ እኔ ይጮኻሉ። እስራኤል ደግነትን ጥሎአል፣ ጠላቶችም ያሳድዱታል። ለራሳቸውም ነገሥታትን አነገሡ፣ ከእኔም ዘንድ አይደለም፤ አለቆችንም አደረጉ፣ እኔም አላወቅሁም። ለጥፋታቸውም ከክብራቸውና ከወርቃቸው ከጣዖታትን ለራሳቸው አደረጉ። ሰማርያ ሆይ፣ እምቦሳህን ጥሎአል፣ ቍጣዬ በላያቸው ነድዶአል። እስከ መቼ ድረስ ንጹሕ ሊሆኑ አይችሉም? ይህ ደግሞ ከእስራኤል ነገድ ነው፣ ሠራተኛ ሠሪው፣ እርሱም አምላክ አይደለም። የሰማርያም እምቦሳ ይቈረጣል። ነፋስን ዘርተዋል፣ ዐውሎ ነፋስንም ያጭዳሉ፣ አገዳ የለውም፣ ከፍሬውም ዱቄት አይገኝም፣ ቢገኝም እንግዶች ይበሉታል። እስራኤል ተውጦአል፣ በአሕዛብም መካከል ዛሬ እንደ ረከሰ ዕቃ ሆኖአል። ለብቻውም እንደሚቀመጥ እንደ ምድረ በዳ አህያ እንደ አሦር ወጥተዋል። ኤፍሬምም ወዳጆቹን በእጅ መንሻ ገዛ። ነገር ግን ለአሕዛብ እጅ መንሻ ቢሰጡ እኔ አሁን እሰበስባቸዋለሁ፣ ከንጉሥና ከአለቆችም ሸክም የተነሣ ይደክማሉ። ኤፍሬም ኃጢአትን ለመሥራት መሠዊያ አብዝቶአልና መሠዊያ ለኃጢአት ይሆንለታል። የሕጌን ብዛት ጽፌለታለሁ፣ እነርሱ ግን እንደ እንግዳ ነገር ቈጥረውታል። መሥዋዕቴን ያቀርባሉ፣ ሥጋንም ያርዳሉ ይበላሉም። እግዚአብሔር ግን አይቀበላቸውም፣ በደላቸውንም ያስባል፣ ኃጢአታቸውንም ይቀጣል። እነርሱም ወደ ግብጽ ይመለሳሉ። እስራኤል ፈጣሪውን ረስቶአል፣ መስገጃዎችንም ሠርቶአል። ይሁዳም የተመሸጉትን ከተሞች አብዝቶአል። እኔ ግን በከተሞች ላይ እሳትን እሰድዳለሁ፣ አዳራሾችንም ትበላለች።